አድዋ አሸናፊነት ነው። አድዋ ጀግንነት ነው። አድዋ ህብረት ነው። አድዋ ይቅርባይነት ነው። ከአድዋ ብዙ ተምረናል። አልበገርም ማለት፣ ሀገር ማለት ምን ማለት ነው? እምቢ ማለት፣ ለሀገር መኖር፣ ለሀገር መኖር ብቻ አይደለም፣ ሀገር መሞትን ከአባቶቻችን ተምረናል።
የአድዋ በዓል የሚያስተምረን መጀመሪያውኑ አንድነት ኃይል መሆኑን፣ አልሸነፍ ባይነትን፣ የአባቶችን ጀግንነት የምናስታውስበትና የምናከብርበትን፣ ትላንት የአባቶችን ድልና ጀግንነትን ዛሬ ስናከብር ለቀጣይ ትውልድም ደግሞ ጀግንነትና አንድነትን የምናስተላልፍበት፣ በህብረ ብሔራዊነት አብረን ቆመን ማንኛውም የሚመጣብንን ክፉ ሀሳብ ያለውን የምንመክትበትና የምንመልስበት፣ እኛ ኢትዮጵያዊነታችን በዓለም ከፍ ብለን የምንታይበት፣ የታየንበትን፣ ወደፊትም የምናስቀጥልበትን በዓል ብለን ነው እኛ አድዋን የምናከብረው።
ድሮ አባቶቻችንን ታሪካቸውን ብንከተል፣ አንዳንድ ነገሮቻቸውን ብናይ አሁን ያሉት ውዥንብሮች አይፈጠሩም ነበር እውነት ለመናገር። እና ከአባቶቻችን ከነሱ ብዙ ነገር ተምረን ዛሬ ያለን ትውልዶች ደግሞ የነሱን አርአያ ተከትለን ሀገራችንን ማሳደግ፣ በህብረት በአንድነት ትልቅ ነገር መፍጠር የምንችልበትን ሁኔታ መማር እንችላለን።
በጣም ድባቡ በጣም ነው የሚያምረው። በጣም ደስ የሚል ነገር ነው። ይሄ ነገር ይቀጥል። በጣም ደስ የሚል፣ በቃ ወኔ የሚያነቃቃ ነገር ነው ያለው ሁሉም ነገር። አድዋ እኛ የሚያስተምረን ጀግንነት፣ ሀገራችንን አባቶቻችን በደማቸው ጠብቀዋል። እኛም ደግሞ ያለብንን ኃላፊነት የግዴታ መወጣት አለብን።
አንድነታቸውንና ጀግንነታቸውን ነው የሚያሳዩን። ያው እኛም የዚህ ትውልድ እንዳለ አንድነት ያስፈልገናል ብዬ አምናለሁ።
አድዋ ማለት የሰው ልጅ ወደ መነሻው እንዲመለስ ያስቻለ turning point ነው። በጣም የተነካ ጥግ ነው። ይሄ ደግሞ ጀግኖች አባቶቻችን ለልጅ ልጆቻቸው ጭምር ሲሉ ዋጋ የከፈሉበት ነው፣ የተሰጡበት ነው እነሱነታቸውን። እና ይህንን ጉዳይ ማጤን አለብህ ትውልድ። ቆም ብለህ አስብ፣ መጽሐፍ ግለጽ። ጆሮ ጠገብ ሆነን ነው እየተባላን ያለ ነው እና ወደ መንፈሳችን ወደ መነሻችን እንመለስ።
የአባቶቻችንን አደራ ማንም ሊረከብልን አይችልም። ጠላት የሚደነግጠው ኢትዮጵያ ከዚህ ክተት ስትል ጠላት ይደነግጣል። አሁንም ተደግሟል። አሁንም ቢሆን ይህንን የአባቶቻችንን ወኔ አሁንም እያስቀጠልን ነው። አሁንም ማስቀጠል መቻል አለብን።
ኢትዮጵያ ሀገራችን ውስጥ ያሉት ሁላችንም ማህበረሰብ ብንሆን እንደነሱ አንድ ከሆንን ምንም የሚያቅተን ነገር የለም። ብዙ አድዋዎችን ሰርተዋል። ዛሬ ዋናውን አንደኛውን አድዋ እያከበርን እንገኛለን። በአንድነት ከቆምን፣ በአንድነት ከሰራን ምንም የሚያቅተን ነገር የለም። እንደምታዩት ህዝቡ አንድ ሆኖ አድዋን እያከበረ ይገኛል።